የአማራ ክልሉ ጦርነት ከመሻል ይልቅ እየባሰ ነው። በሁለቱ ተዋጊዎች በኩል በየፊናው የሚሰጠው አስተያየትም የየራሳቸውን ጀግንነት ማጉላት ላይ ያተኮረ ነው። መከላከያው ሰላም አስፍኛለሁ፣ ፋኖን ደምስሻለሁ ሲል፣ ፋኖ ደግሞ በበኩሉ አሁን ከመንግስት በላይ ትልቅ አቅም አለኝ እያለ ነው። አንድ የፋኖ አመራር ደግሞ በእርስ በርስ ግጭት ምክንያት መገደሉ እየተሰማ ነው። እነዚህ ጉዳዮች ከዛሬው ጥንቅራችን ጋር የሚያዛልቋችሁ ናቸው። ከሁለት አቅጣጫ ሁለት የተለያየ ጽንፍ የረገጡ መረጃዎችን እንሰማለን። አማራ ክልል ውስጥ ውጊያ ገጥመው ካሉት ተዋጊዎች ከመከላከያውና ከፋኖ ሁለቱም ወገኖች በየዕለቱ በሚባል ደረጃ መረጃዎችን ይሰጣሉ። አንደኛው ደመሰስኩ ሲል፣ ሌላኛው አለሁ አልሞትኩም ይላል። አንደኛው ምርኮ በዛለኝ ሲል፣ ሌላኛው ትጥቅ እያስፈታው ነው ይላል። ከሁለቱም ወገን ሁለት አይነት ሐሳብ ይነሳል። እስኪ በቅድሚያ የመከላከያውን ያለፉት ቀናት መረጃዎች እንቃኝ። የኮማንዶ ክፍለ ጦር ለሰላም አልገዛም ባለው ጽንፈኛ ላይ እርምጃ ወሰደ ይላል አንዱ የመከላከያ መረጃ። ክፍለ ጦሩ በሰሜን ሸዋ ዞን በሸዋሮቢት አካባቢ ባደረገው ስምሪት ለሰላም አልገዛም ባለው የጽንፈኛ ቡድን ላይ በወሰደው እርምጃ በርካቶችን ደምስሶ ቀሪዎቹን መማረኩን የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል ከተማ መለሰ ገልጸዋል ነው የሚለው መረጃው። ራሱን ፋኖ ብሎ የሚጠራው ጽንፈኛ ቡድን ሕዝብን የሚገድል የሰላም ጸር በመሆኑ አስፈላጊውን እርምጃ በመውሰድ የነፍስ ወከፍ መሳሪያዎችንና የቡድን አባላትን መማረክ መቻሉን ተናግረዋል ሲልም ያክላል። በተመሳሳይ በሰሜን ሸዋ ዞን በኩዩ ወረዳ በአይሪሮ ጨሪ ቀበሌ ለሽብር ተግባር ሲውል የነበረ የጦር መሳሪያ በቁጥጥር ስር ሊውል ችሏል። የስድስተኛ እዝ ኮር ጸረ መረጃ ክፍል ባካሄደው ብርቱ ክትትል ለጥፋት ድርጊት ሊውል የነበረ የጦር መሳሪያ በቁጥጥር ስር መዋሉን የኮሩ ዘመቻ ኃላፊ ሌተናል ኮሎኔል ጌታሁን ደምሴ ተናግረዋል። ኮሩ በተሰማራበት የግዳጅ ቀጠና የአካባቢውን ሰላም ከማስፈን በተጨማሪ የመረጃ ስርዓቱን በማጠናከር ውጤታማ ስራዎችን እየሰራ መምጣቱን ጠቅሰው ክላሽ፣ ሽጉጥ፣ F1 ቦምብ እና የክላሽ ጥይት መያዙንም ገልጸዋል በማለት የመከላከያው የፌስቡክ ገጽ ልዩ ዘገባ ሰርቶ ነበር። እንቀጥል። ጎንደር። በደቡብ ጎንደር ዞን ደብረታቦር ከተማ በወቅታዊ የሰላምና ጸጥታ ጉዳይ ውይይት ተደርጓል። የምስራቅ እዝ አንድ ኮር በአጭር ጊዜ መጠነ ሰፊ ግዳጅ በማከናወን አጠቃላይ በዞኑ የሚገኙ ወረዳዎችን ከጠላት ስጋት ነፃ በማድረግ እየሰራ ያለው ስራ ለህብረተሰቡ እፎይታ መፍጠሩን የምስራቅ እዝ ምክትል አዛዥ ለኦፕሬሽናል ሜጀር ጄኔራል ግዛው ኡማ ተናግረዋል። በየጫካው ተደብቆ ሰዎችን በመሳሪያ አስፈራርቶ በማገት ከቤተሰቦቻቸው ገንዘብ በመቀበልና አሳቻ ቦታዎችን መርጦ አሽከርካሪዎችን በማስቆም ብር መቀበል፣ ንጹሐን ዜጎችን በመግደል ህብረተሰቡን ሰላም ነስቶ የነበረውን ጽንፈኛ ቡድን ሰራዊታችን በገባበት እየገባ መንጥሮ በማጥፋት ሰላም ማምጣት ችሏል ብለዋል። ሜጀር ጄኔራል ግዛው ኡማ ሰራዊታችን ያለ እረፍት ተዋግቶና መስዋዕት ከፍሎ ያስገኘውን ሰላም ለማስቀጠል በየደረጃው ያሉ የዞኑ አመራር፣ የጸጥታ አካላት በማጠናከር ወረዳዎችንና ቀበሌዎችን እንዲጠብቁ አቅማቸውን የማሳደግ ስራ የዞኑ አስተዳደር መስራት ይገባዋል ሲሉም አክለዋል። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ በበኩላቸው በዞኑ በርካታ አካባቢዎች ጠላት ይንቀሳቀስባቸው የነበረ ቢሆንም የምስራቅ እዝ ኮር ከገባ ጀምሮ ባደረገው ተደጋጋሚ ስምሪት አገር አፍራሹን ኃይል በመደምሰስ ህዝቡ ከቦታ ቦታ በመዘዋወር መደበኛ ኑሮን እንዲመራ ማድረግ መቻሉን ገልጸዋል። ይህም እንግዲህ ሰሞነኛው የመከላከያ ሰራዊት ዘገባ ነው። ወደ ጎጃም እንዝለቅ። በጥቂት የጥፋት ኃይሎች የህዝብ ሰላም እንዳይናጋ ሰራዊቱ የህይወት መስዋዕትነትን እየከፈለ ነው ይለናል ይሄኛው ዘገባ። ሌተናል ጄኔራል መሰለ መሰረት ናቸው እንዲህ ያሉት። በምስራቅ ጎጃም ዞን በሞጣና ደጀን ከተማ አስተዳደርና ሁለት እጁ አነሰ ወረዳ ካለበት የጸጥታ ችግር በመውጣት አንጻራዊ ሰላም የሰፈነበትና ህዝቡ ወደ ተረጋጋ መደበኛ ህይወቱ መመለሱን ለሰላም ጉዳይ በተካሄደው የውይይት መድረክ ላይ የምዕራብ እዝ ዋና አዛዥ ሌተናል ጄኔራል መሰለ መሰረት ተናግረዋል። ሰላም እንዲጸና ከተፈለገ ጽንፈኛው በውዴታ የቀረበለትን የሰላም ጥሪ መቀበል አለበት ያሉት አዛዡ ሰላምን ወደ ጎን የተወው የጽንፈኛው ቡድን ላይ የማያዳግም እርምጃ በመውሰድ እስከ መጨረሻው መደምሰስ አለብን ብለዋል። በምዕራብ እዝ የአንድ ኮር ዋና አዛዥ ብርጋዴር ጄኔራል አዘዘው መኮንን ጠላትን ከስሩ ለማጥፋት ኮሩ በሚያደርገው ትግል ውስጥ በሁኔታ የሚያጋጥሙትን ክፍተቶች በማረም ይበልጥ የተሻለ የግዳጅ አፈጻጸምን መወጣት የሚያስችል አቅም መፍጠር መቻሉንም ገልጸዋል። በህዝብና በጸጥታ ኃይሎች የተባበረ ክንድ በጽንፈኛው ላይ የማያዳግም እርምጃ በመውሰድ የዞኑን ሰላም ወደ ነበረበት መመለስ ይገባል ሲሉም የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑርልኝ ብርሃኑ ተናግረዋል። እንግዲህ መከላከያው ሰላም አስፍኛለሁ እያለ የመንግስት መዋቅሩም ህዝብ ሰብስቦ ስለ ሰላም ውይይት እያደረገ ባለበት በዚህ ሁኔታ የፋኖ ሰዎች ደግሞ ብቅ ይሉና የለም መንግስትን አይቀጡ ቅጣት እየቀጣን ነው፣ ትጥቁን አስረክበው እየሸሸ ነው የሚሉ መረጃዎችን ይሰጣሉ። አመራሮችንም እያሰለጠንን ነው የሚል መልእክት ያዘለ ምስልም ያሰራጫሉ። ከሰሞኑ ካልተጠበቀ አቅጣጫ የትችት ናዳ ሲወርድበት የነበረው ዘመነ ካሴ ውሾች ይጮሃሉ፣ ግመሎች ግን ጉዟቸውን ቀጥለዋል ለማለት ይመስላል እንደ ወትሮው ለተነሳበት ትችት መልስ ከመስጠት ይልቅ አመራሮችን ሲያሰለጥን ታይቷል። ራሳችሁን አብቁ፣ እንደ በላይ ዘለቀም ሆኖ እያለ ሲመክርም ተደምጧል።
አባሉን አያያዝ በተመለከተ ሁለት አጣብቂኝ አለ እንግዲህ በእኛ ትግል ውስጥ። በአንድ በኩል በቁጥር የሚታወቅ ደሞዝ የሚከፈላቸው 100 ወይ 1000 ወይ 1 ሚሊዮን የምትላቸው ካምፑስ የሚኖሩ ሰዎች አይደለንም። የህዝብ ትግል ነው። ህዝብም ከጀርባ አለን። በጎ ፈቃደኛ ታጋይ ነው። ስለዚህ ለትግል ምቹ ሁኔታ ፈጥረ ለዓላማውን ነግረ ለዓላማው ታማኝ ሆኖ እንዲታገል ማድረግ ይጠበቃል። በሌላ በኩል ደግሞ መሳሪያ ያነሳ ትግል ነውና በተወሰነ ደረጃ አድርግ አታድርግ ማለትም ይኖርባል። መሀሏን ፈልጎ balance አድርጎ መውሰድ ነው የመሪውን ጥንካሬ የሚፈትነው በእኛ ትግል ውስጥ። ይህን ካላደረክ እንዲያደረጋለሁ ስትለው አፍንጫህን ላስ ብሎ ቢሄድ ምን ታደርገዋለህ? ምን ደግሞ ዛቀጠው ደግሞ ዝሩ ልታደርገው አትችልም። አትበትነው። ትግሉ በሚፈልገው ልክ ዲሲፕሊን እንዲሆን፣ ትግሉ በሚፈልገው ልክ ስነ ስርዓት፣ ደንብ፣ መመሪያ ክብሮ እንዴት ደግሞ ትፈልጋለህ? አቻችሎ መምራት ይጠይቃል። እንደተባለው የምንመራቸው ልጆች አይን ፊት ትዝብት ውስጥ የሚጥል ነገር ባናደርግ ጥሩ ነው። ባናደርግ ጥሩ ነው። በላይ ዘለቀን ለምን እንደመረጡ ታውቃላችሁ? እንግዲህ በእድሜ ልጅ ነው ያኔ የጦር መሪ ተደርጎ ሲመረጥ። ሲሰቀል እንኳን እድሜው 33 ነው የነበረው። እዛ አዲስ አበባ ወስደው ሲሰቅሉ እና አይን ያልመራም እነ ጋሽ ገሌ ያሉ በእድሜ ትልልቆች ምናምን ሲል አያንተ ምራን ምክንያት ያደረገው ሰው ከታዘበው ነው። ጦሩ ባህሪ ቅድም ሲነሳ ነበር። ምግብ እንኳን ሌላው ከበላ በኋላ ነው ለመብላት የሚፈልገው። ዝንባሌው እንደዛ ነው። ሌሎችን የመንከባከብ ለጥቅም ላይ ሌሎችን ነው እንጂ የሚያስቀድም ራሱን ያለማስቀደም ባህሪ ያዩ ስለነበር ነው ምራን ያሉት። በትክክልም ለይተውታል። መራጭ እና አባል ስንይዝ ጥንቃቄ ማድረግ ያስፈልጋል። ከምንም በላይ እንደፈለገ ልንሸፋፍነው እንችላለን እንጂ ትህትና ከሌለ፣ ሰው አክባሪነት ከሌለ፣ ሰው ሰው የሚሸት ነገር ከሌለን በዚህ ሙሉ ሕገ ደንብ ብታወጣ፣ በዚህ ሙሉ የቅጣት ደንብ ብታዘጋጅ አይሰራም። በሰዎች መካከል ያለው ግንኙነት 95%ቱ ከቃላት ውጭ የሚደረግ ነው ይባላል ነው። 99%ቱ ባይሆን ዓለሜ፣ ጋሻዬ፣ ወንድሜ፣ እህቴ፣ እህት ዓለሜ ከምትባባለው ይልቅ መንፈስ ይናበባል። ላንተ ያልሆነን ሰው ባይነግርህም ታውቀዋለህ። ሰው ካንተ ሲርቅ እኮ ባይነግርህም ታውቀዋለህ። መጥፎ ድርጊታችን የሆነን ሰው ሲገፋው ታውቀዋለህ። አሃ ብሎ ራስን ማረምና መንፈስን አስተካክሎ ምንመራውን ሰው መያዝ ይጠይቃል። ህዝብን በተመለከተም በተመሳሳይ።
ከዘመነ ካሴ ጋር ፖለቲካና ወታደራዊ አመራሩን ተካፍሎ እየመራ ያለው ሻለቃ ዝናቡ ደግሞ ቀደም ሲል የመከላከያ ሰራዊት ዘግቧቸዋል ብለን ያሰማናቸውን መረጃዎች በሚንድ መልኩ ወታደራዊ ቁመናችን እየተመነደገ ነው አይነት ሀሳብ እያነሳ ነው። ቅኔው መንግስት ትጥቅ ሊያስፈታን መጥቶ አስታጥቆን ሄደ እንደማለት ነው።
አሁን ያለንበት የወታደራዊ ቁመና ዓለም በደንብ የሚያውቀው ይመስለኛል። ያ ትግሉ የተጀመረበትና አሁን ያለንበት፣ ትግሉን ስንጀምር እያደረግነው ያለው ጦርነትና አሁን እያደረግነው ያለው ጦርነት ራሱ የደረስንበትን ደረጃ መለካት ይችላል ብዬ አምናለሁ። መዋቅራችን ከአካል ይጀምራል። ከአካል ጓድ፣ ከጓድ ወደ ጋንታ፣ ወደ ሻምበል፣ ወደ ሻለቆች፣ ወደ ብርጌዶች አልፎ ወደ ክፍለ ጦሮች፣ ከክፍለ ጦርም አሁን ባለንበት ደረጃ ወደ እዝ አደረጃጀት ያግረን በመዋቅር ነው እየታገልን ያለ ነው። ያው የውጊያ አቅሙን ምናምን እኔም ብዙ መናገር ይጠበቅብኛል ብዬ አላስብም። በየቀኑ የምንሰራው ስራ ምስክሮቻችንም ስለሆኑ በየቦታው ጠላት ላይ የምናደርሰው ጉዳት፣ ጠላት ላይ የምንወስደው እርምጃ፣ ከጠላት ጋር የምናደርጋቸው fight ኦች አሁን ያለንበትን ቁመና በደንብ የሚገልጹ ስለሚመስለኝ በትጥቅ ደረጃ ወረዳ ላይ ያለ የብርጌድ አደረጃጀት ዛሬ ላይ አምስት ስድስት ድሽቃዎች አሉ እና በጥቅሉ ራሱ የነፍስ ወከፍ መሳሪያውን ትተን የቡድን መሳሪያውን ራሱ ብናይ መንግስት አለ ከሚለው ትጥቅ በላይ የተሻለ ትጥቅ አለ። ያው በወታደራዊ አደረጃጀት እንኳን ካየነው ጠላት በኩል በአንድ ሻለቃ 9 ወይም 8 ብሬን ነው የሚኖራቸው የጠላት፣ አምስት ስናይፐር ነው ያላቸው የመንግስት ነኝ የሚለው ገዢ ቡድን። የእኛ ደግሞ አንድ ብርጌድ ውስጥ 66 ብሬን አካባቢ። ስለዚህ በክፍለ ጦራችን ውስጥ እንደ ጥቅል በአንድ ብርጌድ ውስጥ 60 ምናምን ብሬን አለ ማለት በአንድ ክፍለ ጦር ውስጥ ምን ያክል ብሬን ይኖረዋል የሚለውን calculate ማድረግ ይቻላል። እና ከጠላት ጋር በትጥቅ ራሱ በእነዚህ በቡድን መሳሪያ የምንላቸው የበላይነት አለ ከጠላት ጋር ካነጻጸር ነው ራሱ። እንግዲህ የዚህ ምንጭ ራሱ የመንግስት መንግስት ነኝ የሚለው ወራሪ ኃይል ቢሆንም የትጥቃችን ምንጭ በአንድም በሌላም ከጠላት የበለጠ የትጥቅ ዝግጅትና ቁመና ላይ እንዳለን ግን በዚሁ አጋጣሚ ማረጋገጥ እፈልጋለሁኝ። ጠላት እንኳን ከፋኖ ትጥቅ አንጻር ይበልጣል የምንለው የሜካናይዝድ ትጥቁ ካልሆነ በስተቀር ከዚያ በታች ያለው ትጥቅ ከኛ ጋር የሚመጣጠን አይደለም። የውጊያ አቅማችን እንግዲህ ጠላት ዝም ብሎ በውር ድንብር ነው ውጊያዎች የሚከፍተው። ጥናትም የላቸውም፣ መረጃም የላቸውም። ጦርነት በባህሪው ጦርነቱን ከማድረጉ በፊት፣ ውጊያውን ከማካሄድ በፊት ብዙ ዝግጅቶች፣ ብዙ ጥናቶች ያስፈልጉታል። ወደ ጦርነት ወደምታደርግበት ወይም ግዳጅ ወደምትሄድበት ቀጠና ላይ የመልክዓ ምድራዊ አቀማመጡን ታጠናለህ፣ የማህበረሰቡን ስነልቦና ታጠናለህ፣ የአየር ጸባዩን ታጠናለህ። ሊያጋጥሙ የሚችሉትን ችግሮች ሁሉ አጥንተህ እነሱን መሰረት አድርገህ ነው የምትንቀሳቀሰው። ይሄ በእነ ብርሃኑ ጁላ የሚላከው ሰራዊት ግን እነዚህ እንትኖች እየተከተለ አይደለም የሚመጣው። ለምሳሌ ከሞጣ ተነስቶ ወደ ባህር ዳር መሄድ ካለበት ከሞጣ ተነስቶ ባህር ዳር መሄድ እንዳለበት ነው እንጂ ከሞጣ ተነስቶ ባህር ዳር እስከሚደርስ ድረስ ሊያጋጥመው የሚችለውን ችግሮች በደንብ አስበውበት አይደለም የሚንቀሳቀሱት እና ዝም ብሎ በግዴለሽነት ስለሚንቀሳቀሱ የጠላት እንዝላልነት ለእኛ ብዙ እድሎችን ፈጥሮልናል እና ያው ባላሰቡት፣ ባልተዘጋጁበት፣ ባላጠኑት ውጊያዎች ጠላትን አሽመድምደን ትጥቁን ሁሉ ማርከን ሰራዊቱን ማርከን እንድንጠናከር ብዙ እድሎችን ፈጥሮልናልና።
በእርግጥ መረጃዎቹን አመዛዝኖ ቀልቡ ያረፈበትን መውደድ የአድማጭ ተመልካች ድርሻ ቢሆንም አንድ ጦርነት ላይ እንዲህ አይነት ሁለት የተራራቁ መረጃዎችን በተመሳሳይ ጊዜ መስማታችን ግን ከጀርባው ተሸክሞ የቆየው ድብቅ ገመና እንዳለ ማሳያ ነው። መቼም ሁለቱም ወገን ልክ ሊሆን አይችልም። ወይ መከላከያ ሰራዊቱ አሊያም የፋኖ አመራሩ ዋሽቷል እንደማለት ነው። ነገሩ ግን በዚህ የሚያበቃ አይደለም። ዛሬ በማለዳ የተሰማው መርዶ የፋኖን መንደር ሁካታ ላፍታም ቢሆን ጸጥ ረጭ ያደረገ ነው። በሐሳብ መስማማት ያልቻሉ፣ በቀየሱት መንገድ ጤናማነት ላይ መግባባት ያቃታቸው ሰዎች እርስ በርስ ጦር ተማዘው አንዳቸው ሌላኛቸውን ገደሉ የሚል መረጃ ወጥቷል። ልክ በህወሓት ሰዎች መካከል እንዳለው አይነት የውስጥ ፍጥጫ አስተናግደው በኋላም መሳሪያ እስከመማዘዝ የደረሱት ሰዎች ግጭታቸው ያበቃው አንደኛውን ሻምበል ወደማይቀርበት ጉዞ በመሸኘት ነው። በእነዚሁ አመራሮች መካከል ያለው ሽኩቻ የተባባሰ ሄዶ እስከ መገዳደል ድረስ መድረሱ የነገሩን ክብደት፣ የመፍትሄውን ርቀት ቁልጭ አድርጎ የሚያሳይ ይመስላል። ከቅርብ ጊዜ ወዲህም ይህ ሽኩቻ በጎንደር ባሉ ፋኖች መካከል እየተፈጠረ የሚገኝ ሲሆን ክፍፍሉና ጣት መቀሳሰሩ በድብቅ መሆኑ ቀርቶ አደባባይ ላይ በይፋ እየወጣ ይስተዋላል። በዚሁ መሰል ችግር ታዲያ ከሰሞኑ የጉና ክፍለ ጦር አዛዥና የቀድሞ የአማራ ፋኖ በጎንደር ሕዝብ ግንኙነት ኃላፊ ሻምበል አምሳሉ መገደሉ ተሰምቷል። ይሁንና ይህን ግድያ የፈጸሙት አመራሮች የአመራሩን አስክሬን በመደበቅ ወሬው እንዳይወጣ ደብቀው ለመያዝ ሙከራ ያደረጉ ቢሆንም ጉዳዩ ግን ከቁጥጥራቸው ውጭ ሆኖ አፈትልኮ መውጣቱ ነው የተዘገበው።